ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሪዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ስለ አብርሽ ስለ ሩታ እያንዳንድ ነገር እላችኋለሁ። ከዛ ባለፈ ግን ስለ ሜላት የምናገረው ነገር አለ። ሜላት የሩታዬ እህት ማለት ነው። ደክሞኛል፣ በጣም ደክሞኛል፣ በጣም ደብሮኛል። በጣም በቃ ልነግራችሁ አልችልም ቤተሰቦች፣ በጣም በጣም እና ማለት ነው። እንግዲህ ሜላትና አብርሽ ትናንትና ወደ ጓደኛቸው ቤት ሄደው ነበረ። አይታችኋል አይደለ? የእነ አብርሽ ጓደኛ አዲስ ጓደኛቸው ማለት ነው። እዛ ሸገር ላይ ያተረፉ ጓደኞቻቸው ጋር ሄደው ነበረ። እዛች ዳሌዋ የሚያምረው ጋር ማለት ነው። ሼፓ የሚያምረው ጋር እኔ በጣም ነው የምወደው ቁመናዋ ምናምን ሼፓ በጣም ነው የሚመቸኝ ቁም ነገር ማለት ነው። የዛች የልጅቷ ማለት ነው። እና ከእነሱ ጋር ሄደው ምሳ ተጋብዘው በጣም ደስ ብሏቸው ነው የተመለሱት ማለት ነው። እና በዚህ አጋጣሚ ስለ ሰርጋቸውም አንዳንድ ነገር ተነስተዋል። ስለ ሽምግልናው በጣም ደስ እንዳላቸው ሲናገሩ ነበረ እና እላችኋለሁ ውድ ቤተሰቦቼ። ነገር ግን በመሀላቸው ላይ ጣልቃ እየገቡ የሚዘበራርቁት ሰዎች ምን ቢደረግ ነው ማስቆም የሚቻለው? እነዚህን ሰዎች መፍትሄው ምንድን ነው? እኔ በጣም ግራ እየገባኝ ነው። የእውነት ነው የምላችሁ። እነሱ እዚህ ጋር ነገሮች እየተፋጠኑ ነው፣ እየሄዱ ነው፣ እንደምንፈልጋቸው እያደረግን ነው። እና እንግዲህ አብርሽ ከ2 ቀን በፊት የሰራውን ቪዲዮ ሁላችሁም አይታችኋል። እና በቃ ሽማግሌ ሊላክ እንደሆነ ሁሉ ነገር እንዳለቀ ነው የተናገረው። መቼም ሽማግሌ ሲላክ የሜላት ቤተሰቦች ያውቃሉ፣ የአብርሽ ቤተሰቦች ያውቃሉ። እና ተስማምቶ ይመስለኛል ሽማግሌ የሚላከው ኑ ተብሎ ማለት ነው እንጂ ዝም ብሎ መቼም አይካሄድም አይደለ? ቀጠሮ ተይዞ ምናምን ነው የሚካሄደው ሽምግልና። እና እሷ የምታወራው ሌላ ነገር ነው። ሜላት እንግዲህ መታ ስትናገር የነበረው ተረት ተረት አለ እና አብርሽ እዛ ጋር የሚናገሩት አለ። በጣም ብዙዎቹን ግራ እያጋባ ያለ ነገር ነው ያለው። የእውነት ነው የምላችሁ በጣም ብዙዎቹን ማለት ነው በቃ እንደውም የነ አብርሽ አድናቂዎች ሁሉ እሷ ቤት ሄደው comment የጻፉ ልጆች አሉና እኛም ግራ ተጋባን። ማንን እንመን? ይሄ ነገር ድራማ ነው ወይስ እውነት ነው ይላሉ። ግማሹ ከእህት በላይ ከቤተሰብ በላይ እናውቃለን ትላላችሁ እናንተ ዩቲዩበሮች፣ ቲክቶከሮች እናንተ ምንድን ነው በቤተሰብ መሀል ላይ ምንድን ነው የምታውቁት ብለውም የሚናገሩ ሰዎች አሉና ትንሽ ግራ ያጋባል። በእርግጥ ባለቤቱን ሰምታችሁ እንጂ አሁን እዚህ ጋር ሜላት መታ ሽምግልና ይላክ ውሸት ነው፣ በዚህ ወጣ በዚህ ወረደ ብትል እኛ ምንም የሚመለከተን ነገር የለም። ነገር ግን ወደፊትም መጠየቅ የምንችለው ሩታና አብርሽን ነው እንጂ ማንንም አይደለም። እነዚህ ልጆች እየቀለዱ ከሆነ ሁሉም ሰው ሊጠይቃቸው ይገባል። አሁን ሽምግልና በቅርብ ይላካል ተብሏል አይደለ? እዚህ ጋር ቀልድ አይደለም፣ እውነት ነው የምላችሁ ቁም ነገር እና እሷ የምታወራው ነገር በጣም ግራ የሚያጋባ ነው። እኔ ይሄን ያክል በእህት ላይ ምቀኝነት ምን ይሉታል? እስኪ እናንተ ፍረዱ። አንዳንዴ የሆነ እንዴት ብዬ ልንገራችሁ ቤተሰብነት፣ እኔ ራሱ ግራ ግብት አለኝ። ግራ ግብት ማለት እኔ አምኛት አይደለም ልጅቷን አምኛት ትክክል ናት እያልኩ አይደለም፣ ግን ለብዙዎቹ ግን እንዲያምኗት እያደረገች ነው ያለችው። በቃ ለቤተሰብ ክብር ይኑርሽ፣ ቤተሰብ መተሽ ይቅርታ ጠይቂ፣ ቤተሰብሽን እያዋረድሽ ነው ምናምን። እኔ እሺ ሩታ ቤተሰብ አዋረደች ከተባለ አንቺ ትልቅ ሰው ነሽ፣ እንደ ትልቅነትሽ የቤተሰብን ክብር እንደውም የቤተሰብን ክብር እያዋረድሽ ያለሽው አንቺ እንጂ ሩታ አይደለችም። ሩታ በደፈናው ነው ቤተሰቧንም አላስተዋወቀችም። ስለ ቤተሰቧ ራሱ ያው ስለ ወንድሟ ምናምን ነው እንጂ ምንም ያለችው ነገር የለም። ግን አንቺ ከመጣሽ በኋላ ግን እናትሽንም ይዘሽ መጣሽ፣ ሚዲያ ላይ ያወጣሽ፣ እናትሽንም የተናገሩት ነገር አለ። ብዙ ሰው ሲፈርድባቸው ነበረና እንደውም ለቤተሰብሽ የበለጠ እንትን ክብራቸው እንትን እንዲወርድ የምታደርጊው አንቺ ራስሽ እንጂ ማንም አይደለም። ምክንያቱም እንደ ትልቅነትሽ የቤተሰብ ክብር አይነካ ካልሽ ሁሉን ነገር ማለት ነው በጀርባ መጨረስ ትችላላችሁ። አንቺ የሆነ ነገር ስታይ ይዘሽው የምትመጪው እዚሁ social media ላይ። አሁን ስለ ሽምግልናው ምንም ነገር እንደሌለ ነው የምትናገረው። ምንም ነገር እንደሌለ አስቡት እንግዲህ እህቷ ናት ብለው አምጥተዋታል እንግዲህ ወይም እህቷ ካልሆነች ይች ልጅ አብርሽና ሩታ ንገሩን። በቃ ለቪዲዮ ነው እህት ብለን ያመጣናት፣ ግን በእኛ ላይ ተንኮል አስባ ነው የሚባል ነገር ካላችሁ በውስጣችሁ ይሄን ነገር ብትናገሩ አሪፍ ነው ብዬ ነው የማስበው። ምክንያቱም እህት እንደዚህ አይነት የሆነ ውዝግብግብ ጥምጥምጥምጥም ያለ ነገር ይዛ ትመጣለች ብዬ እኔ አላቅም። እኔ እንጃ የእህት እንደዚህ መጥፎ አለ እንዴ? በእናታችሁ እኔ ግራ እየገባኝ ነው። ምክንያቱም ከዚህ በፊትም ዋሽቼ ነው ከሸገር የመጣሁት ምናምን ያልኩት ስላለች፣ ስለዚህ እህቷም የተባለው የውሸት የሆነ የሚለውም ጥርጣሬ ውስጥ ገብቶብኛል። የሆነ ነገር ፈልጋ እነሱ አልሰጥ ስላሏት እነሱን አሁን በዛም አሁን ለምሳሌ አብርሽና ሩታን ስማቸውን ለማጥፋት ብዙ ነገር ተብሏል ከዚህ በፊት ታውቃላችሁ። እና ይች ልጅም ደግሞ እንደዛ ነው ወይ የምታደርገው ብዬ እኔ በሀሳቤ መጥቶልኛል። ስለዚህ አብርሽና ሩታ እስካሁን መልስ አልሰጣችሁም በእሷ ላይ። ከትናንት ወዲያ ዕለት በተሰራው ቪዲዮ ላይ አብርሽ መልስ የሰጠው ለሁሉም ነው። በቃ ምቀኞች ርረድብን በሉ፣ እኛ እንጋባለን፣ ሽማግሌ ሊላክ ነው፣ ገመድ ይዛችሁ ሩጡ ያለው ለሁሉም ነው። በቃ ለሁሉም ስላችሁ ለሚጠሉት በሙሉ እንጂ ስለ እህትየዋ ጉዳይ ግን መልስ መመለስ አለበት፣ ግዴታ ነው። ይቺ ሴት አርፋ ልትቀመጥ ይገባል። ነጋም ስለ እናንተ ነው፣ ነጋም ስለ እናንተ ነው አጀንዳ። እህቷ ካልሆነች እህቷ አይደለችም። በቃ እህቷም ከሆነች ደግሞ ከካሜራ ጀርባ ልታስቆሟት ይገባል። ዝም የሚባል ነገር አይደለም ይሄ ነገር። አብርሽ ሩታ፣ ይሄን ነገር ልታስቆሙ ይገባል። የግድ ካሜራ ላይ ሁለታችሁ ሶስታችሁ መገናኘት አይጠበቅባችሁም። በቃ ይሄ ቁም ነገር ያለው ነገር ስለሆነ ከካሜራ ጀርባ ተገናኙ፣ ተነጋገሩ፣ ሂዱና በየቀኑ እየያዘች መውጣት፣ መናገር፣ መለፍለፍ እንደዚህ ምናምን በጣም ነው የሚደብረው። በጣም ያስጠላል። የእውነት ነው የምላችሁ እና ይሄን ነገር ብትመካከሩበት አሪፍ ነው ብዬ እላለሁ። በተረፈ ወደሚቀጥለው ቪዲዮ ስሄድ አንድ ሳላደንቃት እማላልፋለች ቲጂ ማለት ነው። ቲጂ አሻሮ ቆየዋ ትላለች በራሷ ራሷ አሻሮ ቆልቼ ምናምን ምናምን ስለምትል ታውቋታላችሁ። ኢትዮጵያ ነው የምትኖረው፣ የምግብ ባለሙያ ናት። በጣም ብዙዎቹ ግን አንቺ እብድ ነሽ እንዲህ ነሽ ምናምን እያሉ በ comment በጣም ይሰድቧታል። ልጅቷ የሆነ ተፈጥሮ ይመስለኛል የመንቀልቀል ባህሪ ያለባት ማለት ነው። እና ዛሬ ሰከላ ዩቲዩብ ላይ ቀርባ ከቲጂ ጋር በጣም ባልትናዋንም ስታሳይ ነበረ። እውነት ለመናገር በጣም ጀግና ናት ቲጂ። ይሄ መንቀልቀሏን አይደለም ማየት ያለባችሁ፣ ግን ምን ያክል ጀግና ናት። እኛ ሴቶችስ ወደፊት ከአረብ ሀገር ገብተን አስቡት እንግዲህ ከአረብ ሀገር ገብተን ምን ብንሰራ ነው የሚያዋጣ? አሁን ብዙዎቻችን ማለት ነው መቼም እድሜ ልካችንን አረብ ሀገር ላይ አንኖርም፣ ታውቃላችሁ አይደለም? ሀገር የመግባት ሀሳብ አለን፣ የመስራት ሀሳብ አለን። እና ምንድነው መስራት ያለብን? ምንድነው የሚያዋጣን? ከትንሽ ነገር ተነስተን ለካ እዚህ ደረጃ እንደርሳለን። ቲጂ ምን ነበር የምትሰራው? ከዚህ በፊት አረብ ሀገር ነበረች። ከዛ በኋላ የሆነ ምግብ ቤት ከፍታ ከስራ ምን ብላ ምን ብላ፣ አሁን ግን ማለት ነው እስከ 40 ነው ስንት ሰራተኛ ነው እንግዲህ የምታስተዳድረው። በዛ ላይ በጣም በጣም ገበያ ያላት፣ የምጠምቀው የመጠጥ አይነት ጠጁ፣ የቢራው ቢራ ይቅርታ፣ ቢራ አይደለም ጠጅ፣ የጠላ ምናምን የቴምር ወደ አምስት አይነት ጠላ ይዛ የመጣችው ትናንትና ከቲጂ ጋር ማለት ነው። እና በዛ ላይ ምግቧ ራሱ በጣም wow የተባለለት ምግብ ነው የምትሰራው። በጣም ባለሙያ ናት። በጣም ጽድት ባለ መልኩ ነው የምትሰራው። እና እንደዚህ አይነት ሰዎችን ማበረታታት አለብን። የእውነት ነው የምላችሁ መደገፍ አለብን። ድጋፍ እሷ የገንዘብ ድጋፍ አይደለም ግን የሞራል ድጋፍ ያስፈልጋታል። ብዙዎቹ ግን በጣም ነው የሚሰድቧት፣ በጣም ያንቋሽሿታል። የሆነ ስለምትጮህ ይመስለኛል ስለምትጮህ፣ ይሄ ደግሞ ባህሪዋ ነው። በቃ ልጅቷ እንደውም አሁን በተናገሯት ቁጥር እየባሰባት ይመጣል፣ እየባሰባት ማለት ነው። እሷ መስሚያዋ ጥጥ ነው፣ በዚህ ሰምታ በዚህ ታፈሰዋለች ማለት ነው። እና ግን በጣም ጀግና በጣም ጎበዝ ናት። እውነት ነው የምላችሁ እኔ ራሱ እንደሷ ነው መሆን የምፈልገው፣ እንደ ቲጂ ወደፊት ኢትዮጵያ ስገባ በቃ ከትንሽ ነገር ተነስቼ መቀየር እንዳለብኝ ትልቅ ደረጃ ላይ እንደምደርስ ነው አሁን ላይ የማስበው። እና እውነት ተስፋ እንዳትቆርጡ እህቶቼ፣ በተለይ ደግሞ በአረብ ሀገር ያለን ሴቶች ማለት ነው። እና ወደፊት ሀገራችንን ኢትዮጵያን ሰላም ያደርግልን፣ ሰላሙን ይመልስልና ሁላችንም ሀገራችን ገብተን የምንፈልገውን ስራ ማለት ነው። በቃ ሁላችንም ምግብ ሙያ ካላችሁ ምግብ ሙያ፣ ፀጉር ሙያ ካላችሁ ፀጉር ሙያ፣ በቃ እንደ ሙያችን ማለት ነው። በቃ እንደ ሙያችን በነፃነት እንግዲህ ለመኖር ያብቃን። ሀገራችን ላይ ገብተን ስራ የሚሰራው መቼም ያው በነፃነት ወጥታችሁ ስትገቡ ሀገሪቷ ሰላም ስትሆን ነው አይደለ? አንዳንድ ቦታ ላይ ሰላም ነው፣ አንዳንድ ቦታ ላይ ደግሞ ሰላም የለም እንደምታውቁት። እና ሰላሙን ይመልስልን። እንደ ቲጂ ጀግና ሆነን መስራት አለብን። ቲጂ የደረሰችበት ቦታ ላይ መድረስ አለብን። የእውነት ይች ልጅ ለብዙ ሰው አርአያ ልትሆን ይገባል። ከመጀመሪያ ጀምራ ምን እንደነበረች፣ ምን እንደምታደርግ ከዚህ በፊትም የሆነ ዩቲዩብ ላይ ቀርባ ተናግራለች። አሁንም ደግሞ ቲጂ ጋም ደግሞ ስትናገር ነበረ እና እኔ በጣም ነው የምወዳት። እብድ በመሆኗ ብቻ ሳይሆን ማለት በጣም ስራዋን አከብራለሁ፣ እወዳለሁ። በዛ ላይ ደግሞ ይሄ መሸማቀቅ፣ ማፈር ምናምን ሰው ምን ይለኛል ምናምን ነገር የለም እሷ ጋር የለም። በሙሉ confidence ነው የምትናገረው። ስለዚህ ቲጂዬ ደግሞ በቅርብ ታገባለች። ለሰርጌ ደግሞ ወደ 400,000 ብር እርግጠኛ ነኝ 400,000 ብር የተባለው ከምግብ ውጭ ነው። ቤተሰብ ከምግብ ውጭ ይመስለኛል። እሷ እኮ በስንት ቀን ነው ለልብስ በቀን 5,000 ነው ያለችው የምትመድበው። ስለዚህ ለሰርጓ ደግሞ ከዛም በላይ ነው ማለት ነው የምትመድበው። 400,000 ማለት ወይ ለልብስሽ፣ ለሚካፕሽ፣ ለሚዜዎችሽ ልብስ ምናምን ምናምን ይሆናል ያስባል። የሙሽራ ልብስ ብቻ የወንድና የባል ሚስት ማለት ነው 100,000 ብር ይፈጃል ከነ ሚካፓቸው ማለት ነው። የሚዜዎች ትችያለሽ። 400,000 ብር የልብስሽ የሚካፕ ምናምን ምናምናችሁ ነው ትጅዬ። ከዛ ምግብ አለ። ምግብ ያው የራስሽ ባለሙያ ስለሆንሽ ራስሽ ነሽ የምታዘጋጀው የሰርግሽን ምግብ ሳስበው እና በርቺ። በጣም ጠንካራ ነሽ፣ በጣም ጎበዝ ነሽ። እኛ ከጎንሽ ነን ትጅዬ። ምግብሽን እንቀምስልሻለን ወደፊት እና ደህና ሁኑ የኔ ምርጦች።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ።